ሰላም የተወደዳችሁ YouTube channel ቤተሰቦች፣ እንዴት ናችሁ? ያው ባለፈው ቪዲዮ ከ10 ዶላር ወደ 10,000 ዶላር challenge ጀምራለን ባልነው መሰረት ያው last video deposit ሳደርግ ያለው ቪዲዮ ነው post የተደረገላችሁ። እና ያንን 10 ዶላር ወደ 3 ዶላር lose አድርጌ ከ3 ዶላር ደግሞ ወደ 260 ዶላር እንዴት flip እንዳደረግኩኝ step by step አሳያችኋለሁ። So አሁን currently account ኣችን 260 አድርሰነዋል። ይህንን እንዴት እንዳደረሰን፣ ምን አይነት trade ኦችን execute እንዳደረገን እና ምን አይነት setup ጠብቀን trade እንዳደረግን እና ምን አይነት confirmation ኦችን ተጠቅመን trade እንዳደረግን እያንዳንዱ ነገር አሳያችኋለሁ። ለማታውቁኝ ቅዱስ እባላለሁ። የንስር Forex Trading Academy owner ነኝ። እናም ስለ trading ማወቅ መማር የምትፈልጉ እና የ smart money concept strategy ን master ማድረግ የምትፈልጉ የዚህን የ YouTube channel subscribe አድርጉ። Plus ደግሞ የ smart money concept strategy ን full course ለአምስተኛው ዙር በዚህ ክረምት ተምራችሁ መስከረም ላይ፣ ያ ማለትም አዲስ ዓመት ላይ trading መጀመር ለምትፈልጉ ልጆች የቴሌግራም channel ኣችን link description ላይ አለላችሁ። ለአምስተኛው ዙር የ smart money concept strategy ን full course መማር ትችላላችሁ እላችኋለሁ። እና ወደ ዛሬ ቪዲዮ ከመሄዳችን በፊት ያው እንደነገርኳችሁ account ኤን ከ10 ዶላር ወደ 3 ዶላር lose አድርጌ ነበር። በዚህ ሳምንት ውስጥ ከ3 ዶላር ነው ተነስቼ ወደ 260 ዶላር flip ማድረግ የቻልኩት። እሱን ያው step by step በ position እና በ setup አሳያችኋለሁ። ከኔ ጋር አብራችሁ ደግሞ trade እያደረጋችሁ የኔን copy trade ማድረግ የምትፈልጉ፣ እኔ A+ setup ኦች የምላቸውን share የማደርግበትን የ private community link መቀበል የምትፈልጉ ቴሌግራም channel link description ላይ ያለላችሁ፣ ካልሆነም ደግሞ በዚህኛው username አናግሯቸው፣ signal ብላችሁ text ላኩላቸው እና እኔ signal provide የማደርግበትን የ private link ይልኩላችኋል ማለት ነው። ስለዚህ ይህንን ይመስላል። ያው እስከ ቪዲዮ መጨረሻ መከታተል እንዳትረሱ። በቪዲዮ መጨረሻም ደግሞ giveaway ይኖራችኋል። የኢንስታግራም account ኤን ደግሞ follow አድርጋችሁ እዛ ላይ active ስለሆንኩኝ ማንኛውንም አይነት ጥያቄ ስለ trading ጋር የተገናኘ ጥያቄ መጠየቅ ትችላላችሁ። ወደ ዛሬ ቪዲዮ እንሂድ። ያው account ኣችንን ከ10 ዶላር ወደ 260 ዶላር በሳምንት ውስጥ ማድረስ ችለናል ማለት ነው። So እያንዳንዱ የገባኋቸውን trade ኦች በ position አላላችሁ፣ plus ደግሞ እዛ ጋር setup before after screenshot አለላችሁ። የገባሁበትን reason እና እንዴት flip እንዳደረግኩኝ step by step አሳያችኋለሁ። So በዚህ ሳምንት ከሰኞ ጀምሮ እስከ ዛሬ አርብ trade አላደረግንም። ዛሬ ቀኑ አርብ ነው፣ trade አላደረግንም። ነገር ግን እስከ ሐሙስ ድረስ trade ያደረግነውን ማለትም እስከ July 30 ድረስ trade ያደረግነውን እያንዳንዱን ነገር አሳያችኋለሁ ማለት። ስለዚህ እስከ ቪዲዮ መጨረሻ መከታተል እንዳትረሱ። ለዚህ የ YouTube channel አዲስ ከሆናችሁ subscribe አድርጉ። Subscriber ኦች ደግሞ ሁላችሁም ይህን ቪዲዮ like አድርጉ ማለት ነው። Okay፣ እዚህ ጋር እንደምታዩት ያው profit ያደረግነው 250 ዶላር ነው። Deposit የተደረገው 10 ዶላር ነው። Deposit ሳደርግ step by step አሳይቻችኋለሁ እና አሁን ላይ balance ኣችን እንደምታዩት 260 ነው ማለት ነው። So ይህንን በ4 ቀናት ይህንን ማሳካት ችያለሁ ማለት ነው። So በእነዚህ position ብቻ። So እያንዳንዱን የገባሁበትን reason እና እያንዳንዱን step by step አሳያችኋለሁ። በነገራችን ላይ ይህንን trade lose ላደርግ account ኤን ላፈነዳ 3 ዶላር ብቻ ቀርቶኝ ነው ከዚህ ከፍ ያደረኩት ማለት ነው። So ይህን ከፈጣሪ ጋር ነው ይህንን ላደርግ የቻልኩት። ስለዚህ እያንዳንዱን ገብቼ አሳያችኋለሁ። ከ10 ዶላር ስንት ዶላር ቀርቶኝ እንደነበር እያንዳንዱን calculate እያደረግን እናያለን ማለት ነው። ስለዚህ ያው በደንብ አድርጋችሁ ተከታተሉኝ። ከኔ ጋር አብራችሁ trade እያደረጋችሁ የኔን copy trade ማድረግ የምትፈልጉ ልጆች የቴሌግራም channel ኣችን link description ላይ አለላችሁ፣ እየገባችሁ join ማድረግ ትችላላችሁ ቴሌግራም ቻናላችንን። እናም የ smart money concept strategy ንም full course መማር ትችላላችሁ ማለት ነው። Okay፣ እዚህ ጋር እንደምታዩት before after screenshot ኦች ናቸው። እያንዳንዱን step by step የገባሁበትን reason እያንዳንዱን በ position እና በ setup ከዚህ ቀደሙ በደንብ አድርጌ አስተምራችኋለሁ። በጣም ይጠቅማችኋል። እስከ ቪዲዮ መጨረሻ መከታተል እንዳትረሱ። Okay፣ የመጀመሪያው trade ሌላ currency pair ላይ ነበር የገባነው፣ ማለትም AUD JPY ላይ ነበር የገባነው። Okay, the first trade ይህንን ይመስላል። AUD JPY ላይ buy position ነበር የገባነው እና risk የተደረገው 10 pips ነበር። 10ሩን pips ያው በ0.01 lot size ነበር የገባነው። So በ0.01 lot size 10ሩ pips ስንት ነው? 1 ዶላር ነው ማለት ነው። So 1 ዶላር lose አድርገን ነበር በዚህኛው ማለት ነው። So reward ኣችን አሪፍ ነበር። ነገር ግን market ኡ ከገባንበት level እስከዚህ ድረስ ብቻ መጥቶ stop loss ኣችንን መንካት ችሏል ማለት ነው። So ይህ የመጀመሪያው trade ነው። ወደ ሁለተኛው እንሂድ። ያው ሁለተኛውን gold ላይ ነበር የገባነው። እዚህ ጋር እንደምታዩት 5 minute ላይ ነበር ይህንን setup ያገኘሁት። እንደምታዩት ሁለተኛው position ይህንን ይመስል ነበር። ይህንን trade በ position or በ real account ኤ አልገባሁም። ምክንያቱም ቀጥታ currency pair ከአንደኛው ወደ ሌላኛው shift ስላደረግኩኝ gold ላይ በቃ አንድ pair ነው። ከዚህ በፊትም account flip ለማድረግ ሳስብ አንድ pair ብቻ ነው set አድርጌ flip ለማድረግ አንድ currency pair ብቻ ነው መጠቀም ያለብኝ። ስለዚህ ያው ቀድሜ ይህንን setup አየሁት። ያው አሪፍ ነበር፣ አሪፍ trade ነበር። ነገር ግን ይህንን trade አላረኩትም ነበር። So ጠብቄ ደግሞ ይህኛውን ሁለተኛውን trade ወስጄዋለሁ ማለት ነው። So ይህንን lose አድርጌያለሁ። ይህንን ነበር የገባሁት። ይህንን ሳልገባ ይህንን ገብቼ lose አድርጌያለሁ። እዚህ ጋር እንደምታዩት lose ያደረግነው እንደምታዩት gold ነበር የገባነው። Buy position በ0.03 lot size ነበር የተጠቀምነው። እንደምታዩት $5 risk ነበር ያደረግነው። ይህንን ልናጣው ችለናል ማለት ነው። Account ኣችን 9 ከነበረበት መጀመሪያ ስንት lose አደረግን? $1 lose አደረግን። ከ1 ዶላሩ ደግሞ $5 ማለትም 5.60 ዶላር lose አድርገን account ኣችንን ወደ $3 አሳንሰነው ነበር ማለት ነው። So እዚህ ጋር ሶስተኛው position ላይ ማለትም እዚህ ጋር ያለው ይህኛውን trade ነው የካሰን ማለት ነው። So ይህንን trade እዚህ ጋር እንደምታዩት buy position gold ነበር የገባነው እና ሙሉውን ነበር risk ያደረኩት፣ 3 ዶላሩን ነበር risk ያደረኩት። በጣም emotional ም ስለነበርኩ plus ደግሞ ይህንን setup እርግጠኛ ስለነበርኩበት ሙሉ risk አድርጌ ገባሁት ማለት ነው። ከዛ እንደምታዩት ያው market ኡ አላሳፈረኝም፣ $7 ሰጥቶኝ አስወጣኝ ማለት ነው። እዚህ ጋር እንደምታዩት ልብ ብላችሁ አዳምጡኝ። Market ኡን ያው እዚህ ጋር ያለ supply zone ነበር፣ የ 2 hour supply zone። ይህንን አስምረን ያው ከዚህ ወደ ላይ retrace እንደሚያደርግ በጣም በጣም እርግጠኛ ነበርኩኝ። So ምን አደረግኩኝ? ከዚህ ወደ ላይ በሚወጣበት ሰዓት እዚህ ጋር የሚፈጠሩትን structure ማለትም በ SMC strategy ነው ያ market move የሚያደርገው በእኛው ስትራቴጂ ማለት ነው። ስለዚህ ይህ ከዚህ ወደ ላይ ሲወጣ እያንዳንዱን opportunity ዎችን መጠቀም ስላለብኝ እያንዳንዱን supply እና በ demand እየጠበቅኩኝ demand demand እያሰመርኩኝ buy buy market ኡን እየገባው እስከዚህ ድረስ አምጥቼዋለሁ ማለት ነው። So እስከዚህ እስካመጣው ድረስ በጣም መቶ ምናምን ዶላር ነበር profit ያረኩት። So እሱንም አሳያችኋለሁ። So እዚህ ጋር አሁን ምንድነው እንድታውቁ የምፈልገው በዋናው ወይም በ higher time frame target ያደረኩት ይህንን ነበር። እዚህ ጋር እንደምታዩት እዚህ ጋር ያለ supply zone አለ፣ እዚህ ጋር break of structure አለ። Market ወደ ላይ retrace አድርጎ reversal ይፈጥራል ብዬ ነበር ይህንን በ higher time frame አማካኝነት target ያደረኩት። So ምን አደረግኩኝ? ከዚህ ወደ ላይ እስኪወጣ ድረስ ያለውን ለምን account ኤን flip ለማድረግ አልጠቀምም ብዬ trade ማድረግ ጀመርኩኝ ማለት ነው። So ያንን አስቤ ነበር trade እያደረኩኝ የነበርኩት። እዚህ ጋር እንደምታዩት ያው ሶስተኛው position ኣችን ይህንን ይመስል ነበር። እንደምታዩት $7 profit ይዘው ወጥተናል ማለት ነው። ከዛም ደግሞ ሌላኛው እዚህ ጋር ያለው ነው። ይሄ ደግሞ የአራተኛው position ነው። እዚህ ጋር እንደምታዩት በ Fibonacci tool ነበር ይህንን trade የገባሁት። ከዚህኛው low እስከዚህኛው high ድረስ አስምሬ ነበር እየጠበኩት የነበርኩት። ነገር ግን market ኡ መጥቶ stop loss ኣችንን hit አድርጎብናል ማለት ነው። ይህንን trade so እዚህ ጋር lose ያደረግነው እንደምታዩት $2 lose አድርገናል ማለት ነው። እንደምታዩት $2 lose አድርገናል ማለት ነው። So ይህንን ይመስላል የአራተኛው position ኣችን ማለት ነው። ሲቀጥል ደግሞ እዚህ ጋር ያለ ሌላ setup አግኝቼ ነበር። እንደምታዩት imbalance አለው፣ break of structure እየፈጠረ ነው። ከታች demand አለ ማለት ነው። Market ኡ መጣ፣ demand ኣችን ላይ mitigate አደረገ፣ እስከ target profit ኣችን ሄደልን ማለት ነው። በዚህ ሰዓት risk ያደረግነው በጣም high ነበር። So reward ኣችንም በጣም አሪፍ ነበር ማለት ነው። So የተጠቀምኩት lot 0.03 lot size ነበር የተጠቀምኩት እና $30 ነበር ይዤ የወጣሁት ማለት ነው። እዚህ ጋር እንደምታዩት ያጣነውን ክሶልናል ማለት ነው። So $3 በ0.03 ነበር የገባነው lot size። እንደምታዩት buy position ነበር እና $30 profit ይዘን ወጥተናል ማለት ነው። So በዚህኛው trade ማለት ነው። So ይህ trade win አድርገን ወጥተናል ማለት ነው። Okay፣ ቀጣዩ trade ማለትም ስድስተኛው trade ይህንን ነው። እዚህ ጋር እንደምታዩት buy position ነበር ያገኘነው። ወደ ላይ break of structure ፈጥሮ ከላይ፣ sorry፣ ከታች demand ጥሎልን ነበር ሄደው። ይህንን demand ነበር target ያደረግነው። እንደምታዩት እዚህ ጋር እያለ ነበር ይህንን trade የገባሁት። እዚህ ጋር እንደምታዩት ያው አንደኛ፣ ሁለተኛ፣ ሶስተኛ፣ አራት፣ አምስት፣ ስድስት፣ ስድስተኛው trade እንደምታዩት ይህንን ይመስል ነበር። እንደምታዩት risk ያደረግነውን ያካካስን ነው። እዚህ ጋር በ0.03 lot size ነበር የገባነው እና እንደምታዩት $39 profit ይዘን ወጥተናል ማለት ነው። በዚህኛው setup እዚህ ጋር ባለው በስድስተኛው setup ማለት ነው። So after result ኡ ይህንን ይመስላል። Target profit hit አድርገዋል ማለት ነው። So አሁን እያሳየኋችሁ ያለሁት የ before after screenshot ነው ማለት ነው። So ይህንን ይመስላል። በእንደዚህ አይነት መንገድ በጣም ወደ ላይ ወጥቶ ነበር ማለት ነው። እሺ፣ ሌላኛው ደግሞ ይህ ነው። እንደምታዩት እዚህ ጋርም ወደ ላይ break of structure እየፈጠረ በመጣበት ሰዓት እኛ demand ኣችንን እየጠበቅን ነው buy የምንገባው ብያችኋለሁ። So እዚህ ጋር ጥሎልን ሄደ demand ነበር። እዛ ጋር break of structure አለ፣ imbalance አለ። እነዚህ confirmation ኖች ናቸው። ይህን ሁሉ confirmation ከጣለልን በኋላ market ኡን እኛ እንደምታዩት እዚህ ጋር buy ገብተነዋል። በዚህኛው 53 በዚህኛው 0.04 lot size ነበር የተጠቀምነው እና $58 profit ይዘን ወጥተናል ማለት ነው። So after result ኡ ይህንን ይመስላል ማለት ነው። እዚህ ጋር ያው all TP smash እስኪያደርግ ሳልጠብቅ ነበረ ያወረድኩት በጣም እርግጠኛ ስለነበርኩ፣ so hit አድርጎልናል ማለት ነው። ሌላኛው ደግሞ እዚህ ጋር የምታዩት ዋነኛው target ያደረግነው ይህ የ 2 hour የ supply zone ነው ማለት ነው። So ይህንን ነበር በዋነኝነት ስንጠባበቀው የነበረው እና ከዚህ ወደ ላይ እስከሚወጣ ድረስ የዚህን risk አሁን ከዚህ ታች ከዚህኛው low ወደ ላይ retrace በሚያደርግበት ሰዓት account ኤን flip አድርጌ እዚህኛው ላይ high risk አደርጋለሁ ብዬ ነበር የጠበኩት የነበርኩት ማለት ነው፣ ወደ ታች sell ለመግባት። So ምን አደረግኩኝ? እዚህ ጋር በሰሯቸው ገንዘቦች እዚህ ጋር ያው risk አረኩኝ። Sell position ነበር last time የገባነው። እዚህ ጋር እንደምታዩት መጨረሻ ላይ ነው። Gold sell ነው። 0.04 lot size ነበር የተጠቀምነው እና እንደምታዩት $124 profit ይዘን ወጥተናል ማለት ነው። በዚህኛው trade ያው after result ኡ ይህንን ይመስላል። እዚህ ጋር ያው ይሄ market አንድ ቀን ሙሉ ነው የቆየብኝ። እዚህ ጋር እንደምታዩት ይሄ market አንድ ቀን ሙሉ ነው የቆየብኝ target profit ኣችንን hit እስኪያደርግ ድረስ። በጣም market ኡ ወደ ጎን reject እያደረገ ነበር እና ያው ጠብቀነው በትዕግስት target profit ኣችንን hit አድርጎልናል ማለት ነው። So በእንደዚህ አይነት መንገድ ይህንን ሳምንት በእንደዚህ አይነት trade ገብተነዋል ማለት ነው። So ይህንን ይመስላል። እንደምታዩት እንደነገርኳችሁ ያው $250 profit አድርገናል። አጠቃላይ $260 ደርሰናል ማለት ነው። ስለዚህ ያው ይህንን ይመስላል። ሁላችሁም እንደተማራችሁበት አልጠራጠርም። እዚህ ጋር ያው በዋነኝነት ላስተምራችሁ የፈለግኩት ነገር ምንድን ነው? እዚህ ጋር በ graph ስዬ አሳያችኋለሁ ማለት ነው። በዋነኝነት target አደረግኩ ያልኳችሁ ይህንን setup ነበር። እዚህ ጋር break of structure አለ። ከ break of structure በላይ ደግሞ እዚህ ጋር ያለ supply zone አለ። ይህንን ነበር target ያደረግነው። መጣ፣ እስከ TP ድረስ hit አደረገ። So ከነዚህ ይልቅ ይህንን ከዋነኛው target ካደረግኩት ይልቅ እዚህ ጋር የተጠቀምኳቸው opportunity ዎች በጣም ይህንን trade ላይ በጣም እርግጠኛ ሆኜ እንድገባና በጣም high risk እንዳደርግ የረዱኝ እዚህ ጋር የተጠቀምኳቸው ናቸው ማለት ነው። So በ smart money concept strategy ያው እንደነገርኳችሁ እዚህ ጋር break of structure ከፈጠረ በኋላ ወደ ላይ retrace ማድረጉ የማይቀር ነው። ምክንያቱም እዚህ ጋር ያለ imbalance ያለ፣ እዚህ ጋር ያለ ደግሞ order block አለ። Supply እና demand፣ ከ demand ወደ supply ነው market move የሚያደርገው። So በእንደዚህ አይነት ሰዓት ይሄ ወደ ላይ እንደሚወጣ በጣም እርግጠኛ ነን አይደል? So እዚህ ጋር ያሉትን opportunity ዎች መጠቀም፣ ወደ ላይ break ሲያደርግ እዚህ ጋር demand እያሰመረን buy እንገባዋለን። ከዛ ወደ ላይ ይወጣልናል። ከዛ ድጋሚ break of structure ሲፈጥር ከታች imbalance እና demand እየጠበቅን trade እናደርጋለን። በእንደዚህ አይነት መንገድ market ኡ ወደ ላይ እስኪወጣ እንሸኘዋለን ማለት ነው። ስለዚህ ከሸኘነው በኋላ አብረን ከሱ ጋር ወደ ታች እንመለሳለን ማለት ነው። So በ high risk ማለት ነው። እና ያው የመጨረሻ ጊዜ ከዚህ ወደ ታች ነው የወረደው። እዚህ ጋር ያለ እንደነገርኳችሁ supply zone አለ። እኛ ያው break of structure ኡን አይተን imbalance ኡን አይተን target ያደረግነው ይህንን ነው። So እኛ የተጠቀምነው እዚህ ጋር ያሉትን ነው ማለት ነው። So እስኪወጣ ድረስ ያለውን እነዚህን ተጠቀምን ማለት ነው። በደንብ አድርገን ስለ order block ማወቃችን ለዚህ ለዚህ ይጠቅማል። የ market structure ኡንም understand ማድረጋችን በጣም ጠቅሞናል ማለት ነው። ስለዚህ ይህንን አድርጉ። የ smart money concept strategy ን full course ም መማር የምትፈልጉ የቴሌግራም channel ኣችን link description ላይ አለላችሁ። ገብታችሁ የ smart money concept strategy ን course በነፃ በሚባል ደረጃ ማግኘት ትችላላችሁ ማለት ነው። So ይህንን ነበር ላሳወቃችሁ የመጣሁት። Account ኣችንን ከ200 ወደ ከ10 ዶላር ወደ $260 ከፈጣሪ ጋር አሳክተነዋል። ይህን challenge የራሴው ነው፣ የብቻዬ ነው። ይህንን challenge ካሳካሁኝ በኋላ ከእናንተ ጋር እንደምጀምር አልጠራጠርም። ያው መልካም ጊዜ ይሆንላችሁ። የኢንስታግራም account ኤን follow አድርጉኝ። የቲክቶክ account ኤንም በዛችሁ follow አድርጉ እላችኋለሁ። መልካም ጊዜ ይሆንላችሁ።